ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህት ወንድሞች እንደምንሰነበታችሁ፣ የአረሕማን ሰላም በእናንተ ላይ ይሁን። ዛሬ አዲስ ነገር ይዤላችሁ ብቅ ብያለሁ። ያቺም ይዤላችሁ ብቅ ያልኩት ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩት ሐዲስ ما أكل أحد منكم طعاما أحب إلى الله عز وجل من عمل يديه። ዛሬ ያመጣውላችሁ ርዕስ አንድ ሰው በራሱ እጅ በራሱ ላብ ለፍቶ የሚያገኘው ገንዘብ ወይም ራሱ ለፍቶ ከሚያገኘው ነገር የበለጠ ነገር የሰው እጅ ከማየት ምንም ነገር የበለጠ ነገር እንደሌለ፣ አላህ ስብሓነሁ ወተዓላ የራሱን እጅ በራሱ እጅ ለፍቶ ከሚያገኘው ነገር የበለጠ ነገር ተወዳጅ ነገር እንደሌለ እናያለን ማለት ነው። ጠይብ፣ ያም ስለ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት በርካታ ሐዲሶች አሉ። ከነዛ ሐዲሶች መካከል አሁን ለምሳሌነት የጠቀስኩት ነገር ምሳሌ ነው። ቃለ ረሱል ሰለላሁ ዐለይሂ ወሰለም ما أكل أحد منكم طعاما፣ ما أكل أحد منكم ከእናንተ ውስጥ የሚበላ የለም፣ طعاما ምግብን፣ أحب إلى الله ከአላህ ዘንድ እጅጉን የተወደደ እጅጉን የተመረጠ የሆኑ የለም፣ من عمل يده በእጁ ሰርቶ ለፍቶ ላቡን ጠብ አድርጎ አግኝቶ ከሚበላው ከሚያስደስት ከሱ የበለጠ የሚያስደስት ነገር የለም። ሱብሓነላህ። ይህንን ያልኩበት ምክንያት ውድ ተመልካቾቻችን ብዙ ጊዜ የምናገኘው ነገርና በሰው እጅ በስጦታ መልክ ይሁን በተለያየ መንገዶች የምናገኘው ነገር ደስታው አንድ አይደለም። ጠይብ፣ ዐመለል የደይን በሁለት በእጆቻችን ሰርተን ለፍተን የምናገኘው ነገር ጥቅም إن أحب الطعام إلى الله ከምግብ ከምናገኘው እህልም ይሁን ከብርም ይሁን፣ አሁን የምንገኘው እንግዲህ እህላማ የሆኑ ቦታዎች ላይ ነው። ይሄ እንግዲህ የምታዩት ማሳ ውስጥ ላይ ነው የምንገኘው። ይሄ ሁላ እንግዲህ ገበሬው ለፍቶ ምን ብሎ ለዚህ ደረጃ አድርሶታል። ጠይብ፣ ከዚህ በኋላ ያለውስ ገበሬው እንግዲህ አርሷል፣ ዘርቷል፣ መዳበሪያውን ሌሎች ሌሎች ልፋቶች በአጠቃላይ ለዚህ ደረጃ አድርሷል። ይሄን የምናየው እሸት ነው። እንግዲህ ይሄ እሸት ገና አልበሰለም። ይሄ ስንዴ ነው፣ አልበሰለም። ወደዚህ ደግሞ ዞር ስንል ደግሞ በቆሎ ነው፣ በቆሎ ነው። ይሄ በቆሎ ደግሞ አብዛኛው በስሏል። አስቦት እንግዲህ ይሄ በቆሎ አሁን አንዷ እንግዲህ አሁን ያው የሰው ንብረት ይሆናል እንጂ ፈተነ ብናየው አንዷ ፍሬ ነች። በአላህ ስብሓነሁ ወተዓላ ተአምራት፣ የአላህ ስብሓነሁ ወተዓላ ፍቃድ አያችሁ ምን ያክል ፍሬዎች እንደያዘች። በሊሳት አንዷ በቆሎ አንዷ ፍሬ ከ100 ፍሬ በላይ ትሆናለች የሚል ግምት ይኖረኛል። ጠይብ፣ ልብ በሉ፣ አንዷ ፍሬ ነች እቺ አንዷ ፍሬ ነች። ይህንን ነገር የማን ስጦታ ነው? ይሄ የአራህማን የአላህ ስብሓነሁ ወተዓላ ትርፋት ነው ማለት ነው። ስለዚህ ይህንና በእጃችን ለፍተን ከምናገኘው ጋር ያመጣሁበት ምክንያት አለኝ። ገበሬው ይህንን ለፍቶ ከዛስ ዘርቶ ቆፍሮ ምን ብሎ አላህ እየጠበቀ ነው ያለው። አሁን እዚህ ላይ በረዶ ቢወርድበት ከንቱ ነው፣ ይበላሻል። ሱብሓነላህ፣ የአላህ ስብሓነሁ ወተዓላ ኒዕማው በእኛ ላይ የዋለ ኒዕማ ይህ ያክል ተብሎ አይገለጽም። ስለዚህ በእጃችሁ ለፍታችሁ የምታገኙት ነገር ወላሂ በረካ አለው። በእጅ ተለፍቶ የሚገኝ ነገር እጅጉን የተወደደ ነው። ጠይብ፣ ከነዛ ነጥቦች የምናያቸው ነጥቦች አሁንም አለ። ከዛ መካከል የምንጠቅሳቸው መካከል ነቢዩላህ ዳውድ ግንባር ቀደም ከሚጠቀሱት አንዱ ነቢይ ናቸው። ነቢዩላህ ኑህን እንውሰድ። ነቢዩላህ ኑህ ዓለይሂ ሰላም መርከብ የመሳሰሉ ባናጽነት ይሰሩና ይተዳደሩ ነበር። ይሄ ምንድን ነው? በእጃቸው የለፉ የሚያገኙት ነገር ነው። አላህን ስብሓነሁ ወተዓላ ሳይለፉ የአላህ ረሕመትህን አውርድልኝ ይህንን ነገር አልፈልግም ቢሉ አላህ ይሽላቸው ያወርድላቸዋል። ነቢይ ናቸው። የሚፈልጉት ኒዕማ አላህ የሚያወርድላቸው ነቢይ ናቸው። ጠይብ፣ ይሄው እንኳን ሆኖ በእጃቸው የለፉ ነበር የሚሰሩት። ሌሎች ነቢያቶች ብንት ወሀከዛ ይሰሩ ነበር ለማግኘት። ነቢዩ ዓለይሂ ሰላቱ ወሰላም ነቢያቶች ሆኖ ያልተላከ የለም እረኛ የሆነ ሲቀር እረኛ ቢሆን እንጂ አሉ። ተቀጣሪ እረኛ ሆኖ የኖረ ቢሆን እንጂ ነው ያሉት። አስቡት። ስለዚህ በእጅ ስደትም ላይ ሆን፣ የትም ሀገር ቅጥረኛ ሆን፣ ሀገርም ውስጥ ሆን፣ የሰው ሀገርም ሆን፣ ውጭም ሀገር ሆን፣ አሕበቲ ፊላህ ጤና ስላለን፣ ንጹህ እጅ ስላለን፣ ንጹህ እግር ስላለን፣ አይምሮ ስላለን፣ ስለምንሰማ ስለምናወራ ነው የሰው ሀገር ተሰደን ምንሰረው። በተለይ ውድ እህቶቼ ወንድሞቼ፣ በተለይ ስደት ላይ ያላችሁት ወላሂ ምንም ነገር ስሜት እንዳይሰማችሁ፣ ምንም ነገር ጭንቀት እንዳይሰማችሁ። ይሄ ኒዕማ ነው። ለምን ብትሉ የአልጋ ቁራኛ ሆኖ ተኝቶ የሰው እጅ የሚያዩ ስንቶች አሉ። ሱብሓነላህ። ስለዚህ በእጃችሁ ለፍታችሁ ከምታገኙት ሰደቃ ታደርጋላችሁ። በእጃችሁ ለፍታችሁ ከምታገኙት ቤተሰቦቻችሁ ትረዳላችሁ። በእጃችሁ ለፍታችሁ ከምታገኙት ራሳችሁን ከሰው እጅ አዲናችሁ ታስተዳድራላችሁ። የሰው እጅ የሚያይ አካል ሁሌም ጭንቅ ነው። ከሰው እጅ የሚጠብቅ ሁሌም የተጨነቀ ነው። ሲገለመጥ ውሽ ይላል። ለምንድን ነው? ሰርቶ አላገኘማ። ከሰው እጅ ጥገኛ ሆኖ ነው የሚያገኘው። የሰው ሸክም ሆኗል። የአላህ ሸክም መሆን ሲገባው የሰው ሸክም ሆኗል። በአላህ ተወኩል ሲኖር ሲገባው በሰው ላይ ተወኩል አድርጓል። ፈኢዛ ዐዘምት ፈተወከል ዐለላህ። ቁርጥ ካደርግ አንድን ለመተግበር ከወሰንክ ምን አድርግ? በአላህ ላይ ተመካና ገስግስ ወደፊት። እንግዲህ ይሄ የምናየው አጠቃላይ በእርሻ የሚተዳደሩበት ሀገር ነው። ሱብሓነላህ። እንግዲህ ይህ ማለት ገበሬው ዝም ብሎ ቁጭ ብሎ አልጠበቀም፣ ሰርቷል። ከዛ በኋላ ሰበብያው ካደረሰ በኋላስ ይጠብቃል። ምኑን? ከአላህ ኒዕማውን ይጠብቃል። እሼቱን ወተቱን እስከሚበስልለት ይጠብቃል። ጠይብ፣ ከእጅ የተበለጠ ነገር ስናይ እነ ሐበ ጣዓም ኢለላህ፣ ከአላህ ስብሓነሁ ወተዓላ ዘንድ የተወደደ ምግብ ዛሊክ አለዚ ያእኩሉሁ ልኢንሳኑ ሚን ከስቢህ፣ ከሰራው ለፍቶ ካገኘው ነገር የሚበላው ነገር የበለጠ ነገር የለም። እጅጉን የሚያምር ነገር ነው። ወዐመለ የደይህ፣ በእጁ ሰርቶ ያገኘው። ወቀድ ሐሰ ልኢስላም፣ እስልምናም በእርግጥ ገፋፍቷል። በምን? በመስራት፣ ዐለል ዐመሊ፣ መስራት ከስብን አዟል እስላም። ወነሃ አን ሱአል፣ ልመናንም ከልክለዋል። የሰው እጅ ከማየት ከልክለዋል። ሱብሓነላህ ሱብሓነላህ። እስላም ልመናን በፍጹም አውግዟል። አይፈቅደውም። የሰው እጅ ማየትን አይፈቅድም። ምንን? እስልምናን። ስለዚህ አላህ ስብሓነሁ ወተዓላ በሰጠን ቁዋ፣ በሰጠን ኒዕማ፣ በሰጠን ኃይል ሰርተን እንሂድ። እነዚህ እንስሳቶች ስታያቸው አፋቸው ታስሯል። ለምን ነው የታሰሩት? ይህንን እህል እንዳይበሉ ነው የታሰሩት። ታቅበዋሉ። አያችሁ፣ ለእነሱ ደግሞ ራሱን የቻለ አሁን ይሄ የሰውም ልጅ እንስሳውም አውሬውም ገበሬው ባረሰው ነገር አላህ ስብሓነሁ ወተዓላ ሰበብያ ለሁሉም አውርዷል። ለምሳሌ ከዚህ ላይ ስንመለከት እችን ስንዴ ነው ማህበረሰቡ የሚፈልጋት። ከዚህ በታች ያለውስ ለእንስሳዎች ነው የሚበሉት፣ ቀለብ ነው። በቆሎ ስናይ ያቺ በቆሎ እንጨቷን ነው የሚፈለገው። የሚፈለገው ምኗ ነች? እቺ ነች የምትፈለገው ማህበረሰቡ። እችንም ሲፈልግ ውስጧ ላይ ያለችዋን ነው የሚፈልገው፣ ፍሬዋን። ከዛ ባሻገር ይሄስ የምንድን ነው? የእንስሳቶች ቀለብ ነው። አያችሁ። ስለዚህ ልክ ገበሬውም እንደዚህ በለፍቶ በሚያገኝ ሰዓት ለብዙሃን ይጠቅማል ማለት ነው። እናንተም የሰው ሀገር ሆናችሁ ስትሰሩ ስትለፉ ውጤቱ ምን አለ? የአረብ ሀገር ላይ የተሰደደች ሴት ነች። በአሁኑ ሰዓት በሀገራችን ኢትዮጵያ ላይ በርካታ ሀገራት ላይ መስጂዶች፣ መድረሳዎች፣ የታመሙ ሰዎች ጥሪ ላይ ለአቅመ ደካሞች፣ ለየቲሞች ድጎማ የምታደርጉት እናንተው ናችሁ። አላህ ምንዳችሁን ጀነት አላህ ያድርግላችሁ። ጠይብ፣ ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለን ያእኹዘ አሐዱኩም ሐብለሁ፣ የእናንተ አንዳችሁ ገመዱን ይዞ መውጣት ይመረጣል። ፈያቲ ቢሐዝሚሂ አልሐጠብ አላ ዛህሪሂ፣ እንጨት በገመድ አስሮ ትከሻው ላይ ወይንም ጀርባው ላይ ተሸክሞ መሄድ ለሱ ይሻለዋል። ምን ከሚያደርግ ፈዩበዒሃ፣ እንጨቱን ይዞ ሄዶ ሽጦ ለሱ ይመረጥለታል። ምን ከማለት ምን አን የስአለ ናስ አጠው ሰዎችን ለምኖ ከሚሰጡት ይሻለዋል። ጠይብ፣ فيكف الله بها وجهه خيرا له፣ ለእሱ አላህ ስብሓነሁ ወተዓላ ይብቃቃለታል፣ ያብቃቃለታል። ምንን በማድረጉ? የሰው እጅ ከማየት ይልቅ ራሱ በእጁ በጉልበቱ ለፍቶ በማግኘቱ፣ ባገኘው ነገር ምን በማድረጉ አላህን ስብሓነሁ ወተዓላ ያመሰገነ ባገኘው ኒዕማ። ወአለይኩም ሰላም ወረሕመቱላህ። ጠይብ፣ ስለዚህ አንድ ሰው በራሱ እጅ ለፍቶ የሚያገኘው ነገር ከአላህ ዘንድ እጅጉን የተወደደ ምርጥ ነገር ነው። ጠይብ፣ ከዛስ ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉና ምን አሉ? እንጨት ገመድ ይዞ እንጨትን ተሸክሞ ትከሻው ላይ ጀርባው ላይ ተሸክሞ ሄዶ ያንን ነገር ሽጦ ማግኘት ለሱ ይመረጥለታል። ምን ከማለት? የሰዎችን ፊት ለፊት ቆሞ من أن يسأل الناس أعطوه أو منعوه፣ የሰዎች ፊት ለፊት ጠይቁ ወይስ ሊሰጡት ወይም ለሚከለክሉት ነገር እነሱን ከሚጠይቅ በሱ በራሱ እጅ ለፍቶ የሚያገኘው ነገር ይሻለዋል። ففيه الحث على التعفف عن المسألة። ከዚህ ሐዲስ የምንረዳው ነገር ምንን እንረዳለን? መጠንቀቅን፣ መብቃቃትን፣ የሰው እጅ ከማየት ራሳችንን መቻልን፣ መብቃቃትን እንረዳለን ማለት ነው። ጠይብ፣ ወተነዙህ ዐንሃ፣ ከልመና የሰው እጅ ከማየት ራስን ንጹህ ማድረግ፣ ራስን ጽድት ማድረግ እንረዳለን ማለት ነው። ጠይብ፣ እነዚህ ሁላ የምንረዳው ደግሞ በምንድን ነው? ከስቦ መከሰብ ነው። ወቀድ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የዕመሉ ቢነፍሲሂ ወየእኩል ሚን ዐመል የዲህ። የአላህ መልእክተኛ ይተገብሩ ራሳቸው ከስብ ይሰሩ ነበረ። ራሳቸው በሰሩት ነገር ይበሉ ነበረ። ወየእኩል ሚን ዐመል የዲህ፣ በእጃቸው በተገበሩት ነገር ይበሉ ነበረ። ከዛም ሐታ አነሁ ረዐል ገነመ ሊአህል መካ፣ ለመካ ቤተሰቦች የበግ እረኛ ሆኖ ተቀጣሪ ሆኖ ሰርተዋሉ፣ አገልግሏሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ማ በዐሰ ላሁ ነቢየን፣ አንድንም ነቢይ አላህ አላከም፣ ኢላ ራዒየል ገነም፣ የበግ እረኛ ቢሆን እንጂ አሉ። ፈቃለ አስሓቡ ወአንተ፣ ሰሓባዎች አሉ አንተም እንደዛው የበግ እረኛ ሆነሃል እንዴ አሏቸው። ነዓም፣ ፈቃል ነዓም፣ አሁን የበግ እረኛ ሆኛለሁ አሉ። ኩንቱ አርዓሃ አለል ቀራሪጥ ሊአህሊ መካ፣ ለመካ ቤተሰቦች በቀራሪጥ ተወሰኑ ለክፍያ ምን ሆን ነበርኩኝ? የእነሱ ጠባቂ ነበርኩኝ አሉ የአላህ መልእክተኛ። ስለዚህ ከዚህ የምንረዳው ነገር ምንድን ነው? በራስ እጅ ሰርቶ የማግኘት የመሰለ ነገር የለም። ውዱ እህቴ፣ የአረብ አገር ላይ ቅጥረኛ ሆነ ሲሰሪ ምንም እንዳይሰማሽ፣ አላህ ጤንነትሽን አይውሰድብሽ። ወላሂ አላህን ያመሰገንሽ ከስቢ፣ ከዛስ ሀገርሽ ለመግባትም አስቢ። አላህ የወጣችሁበት ዓላማ አላህ ያሳካላችሁ። ጠይብ፣ ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በእጅ ራስ ሰርቶ ከመግባባት ምን አሉ? የነቢዩላህ ዳውድን አስታውሱ። ማ አከለ አሐዱን ጠዓመን ቀጥ ኸይሩ ምን አን የአኩለ ምን ዐመል የዲሂ። ማንም የሰው እጅ ከማየት በእጁ ሰርቶ መብላት የሚበልጥ ነገር የለም አሉ። ከዛስ ወኢነ ነቢዩላህ ዳውድ፣ ነቢዩላህ ዳውድ ነበረ ካነ ያእኩሉ ምን ዐመል የዲ፣ በእጁ የተገበረው እንጂ ሌላ ነገር አይበላም ነበር አሉ። ወልሕክማ፣ የዚህ ጥበብ ምንድን ነው? ፈምን ተክሲሲ ዳውድ፣ የነቢዩላህ ዳውድን የተከሰሰበት የተለየበት ምክንያት ምንድን ነው? ነቢዩላህ ዳውድ በእጁ ሰርቶ ይበላ ነበር። ሌሎቹ ነቢያቶች ነበሩ፣ ቅጥረኛ ሆኑ ይሰሩ ነበር። ስለዚህ አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ባሮች አላህ ያድርገን። አየሩ ዝናባማ ነው። እንግዲህ አረብ ሀገር ላይ ያላችሁ እህቶች ወንድሞች፣ እንግዲህ ዝናቡን ምናልባት ለእናንተም እንግዲህ በቪዲዮ የሚደርሳችሁ ብለናል። አላህ እኔ በተናገርኩት እናንተ በሰማችሁ ተጠቃሚዎች አላህ ያደርገን። ዚክራ ቲዩብን subscribe በማድረግ አጋር ሁኑ እንላለን። እንግዲህ ሁላችንም በራሳችን እጅ በጉልበታችን ለፍተን አግኝተን ሰደቃ ከሚያደርጉት እንዲሁም ከሚሰድቁት እንዲሁም አግኝቶ ከሚደሰት ባሮች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።